የሚጎለው ነገር ካለ ማሟላት ነው ያለብን እና ወይም ደግሞ ያለ ጸባይ ደግሞ ካለ ቁጭ ብለን እህት የምታደርገው ነገር ከአሁን በኋላ እናንተ በእውነት እምላችሁ እንደው እኛ ሙልዬ ቢመጡ ትልቅነት አለበት። ህልም ስታይ ትክክለኛ ህልም ነው። የእድሜ ባለጸጋ ናት። ብዙ ነገር ስላየሁባት ነው የምነግራቸው። እና የጽዋ እህት ማለት የክርስትና ልጅ አይደለም ያሻገሩት ይላሉ እሳቸው በህልም አይተው። የጽዋ እናት እህትማሞች ማለት ወደ እግዚአብሔር የሚያቀርበው እሱ ነው አለ። ለምን የጽዋ እህታችን ዮሐንስ ነው የምንጠጣው። ዮሐንስ ስንጠጣ አንድ ማህበርተኛ ይቀራል። ለካ ታመው ነው። እህቴ ታመች ብሎ የሚፈልግ ሰው ጠፋ ይላል። አያቸው። ለእናንተ እንግዲህ እግዚአብሔር እዚህ ጋር የሚናገረው ነገር አለ። ለምን እንዳመጣውም አላውቅም። ያቺ እህት ጠፋችና በህልሜ አየኋት። ሳይ ሙሉ ሙሉ ናቸው ስማቸው። ሙሉዬ ሙሉዬ ይሉኝና እንግዲህ በአዋጫፉ በ4 ወር በ3 ወር ነው በህልሜ ያየኋቸዋል። እና ቀጥታ የታየኋቸዋለሁ። ይሄው ሰማይ ቤት የሚባል ይደርሱና ወደዛ ነው ማያቸዋል። ጽዋ ይዘዋል። ጽዋ ይዘው ጽዋ የያዙ ሴቶች እኛ ሴትዮ እነዛ ጋር ሲሄዱ አያለሁ አለች እቺ ሴት ማለት ነው። ሳይ ነይ አንቺ እኮ ጽዋውን ይዘዋል በሰማይ አለ። ሁሉም ስርዓቱን ይዘዋል፣ ስዕሉን ይዘዋል፣ ዮሐንስዬም ይዘዋል፣ ጽዋውን ይዘዋል፣ መሶቡን ይዘዋል። እንዴ እሷ እኮ የእኛ እህት ናት ነይ ተብላ ጽዋው የጽዋ የያዙ ሰዎች ጋር ተጠርተው ሲሄዱ አየሁ። ምንድን ነው ይሄ ነገር ብዬ በህልሜ አየሁ። ካየሁ እኚህ ሴትዮ ከተለዩ ለካ ምን ሆነው ነው የጠፉ እንኳን ብለን አልፈለግንም። ምን ሆነው ይሆን እኚህ ሴትዮ አልኩና በጣም ርኅሩህ ናቸው። ስትመርቅም ለየት ያለች ናት። መንፈሳዊ ሕይወት አላት እቺ ሴት፣ ለሁሉም መምህር የምትሆን ናት። እግዚአብሔር ከፈቀደ አንድ ቀን እመጣላቸው እና ከዛ በጠፉ በ4 ወር ነው በ3 ወር እንዳላቸው ምንድን ነው ያየሁ ብዬ ለካ እሳቸው ሞተው ነው። ዮሐንስ ማህበርተኛ ነው። እንደው ከነከነኝና ምንድን ነው ይሄ ብዬ ባልትና ትሰራለች እሱን ተውኩና ወይስ እሱ ሄጄ ልተው እያልኩ ባልትናውን የሆድ ነገር ቶሎ ገዛሁና እሱን በርሬ ሄድኩኝ። በርሬ ቤታቸው አካባቢ አንድ ሱቅ አለ። ሙስሊም አለ። እከሊት እከሊት የት ሄዱ? ጠፉብኝ። አንድ 4 ወር ማታ በህልሜ ይኸውልህ እንደ እሳቸው እኮ ዛሬ አሉ። ተመልከቱ እና ቤተሰቦቼ ቅቤ ማለት እንዳያዝኑብኝ ጥቁር እንዳይለብሱብኝ ብለሽ ንገሪልኝ። እኔ ጥቁር እንዳይለብሱብኝ ብለሽ ንገሪልኝ። እኔ የገባሁት ይኸው እዚህ ቦታ ነው፣ ሕይወቶቼ ተቀብለውኛል ብላ ከዛ እዛ ስትገባ ነው ያየኋት። ይሄን ነገር ተብዬ እንደገና በቤተሰብ መሀል ቆሜ ይሄ ነገር ህልሙንም ነገርኩኝ። ይሄ ነው እህቶቼ፣ የማህበራዊ ተማሞች ማለት ለየት ያለ ነው። መተማማት አትችሉ፣ መከፋፋት አትችሉ። ሰው ያርቅላችሁ። ፈተና ሊኖር ይችላል። በማህበር መሀል ፈተና ይኖራል። ደግሞ ይሄ አስቡ። እኔ ራሴ መጥቼ እንኳን ለእናንተ ፈተና ሊሆን ይችላል፣ ግን መወጣት ብቻ። ስለዚህ ልትከፋፉ ሊከፋችሁ ይችላል። በንግግር ሰውነን ልናስቀይም እንችላለን። ግን አንድ መሆን ያለባችሁ ጉለታችሁ ጋር እየተሸፋፈናችሁ እህታችሁ ቤት አንዱም አንዱ ባይኖር አንዱ ኖሮ እንዳላቸው ናችሁ መሸፋፈን ነው ያለባችሁ። በቃ የሚጎለው ነገር እያያችሁ መሸፋፈን ነው ያለባችሁ። እኔ አላበዛም እና ስለዚህ ታደሉ እውነት ነው። እኔም ደግሞ የማየው እኔም አሁን ባንቺ ነው ተስቤ የመጣሁት የእነሱ ማየት የገባሁት ትዕግስትን ችችዬም አውቄ ነው። እንደገና እነሱ ጋር ደግሞ ስደባደብ ደስ ብሎኝ ማህበራቸው ወድጄ ብዙ ጊዜ ይገኛሉ። ስትጋብዙኝ እኔ ነኝ እንደማልገኘው ያው ብዙ ጊዜ አልገኝም፣ ግን ቀርቶብኝ አያውቅም። ስለዚህ ጥሩ ነው ማህበራችሁ ጥሩ ነው ብዬ ነው የምለው። እና የከፋሽ ነገር ካለ ወይም የሚሰማሽ ነገር ካለ እዚህ ግልጽ አድርገሽ ወጥቶልሽ ማህበሩን መተው የለብሽም። አንድ ሁኚ። እመቤታችን አይስማማም። በእርግጥ ምን ይሄ ነገር አሁን ስሰማ ደስ አይልም። አዎ መቅረት የለብሽም። እህቶችሽ ናቸው፣ አብራችሁ ብዙ አሳልፋችኋል። ያለው ነገር ወይ ይሄ ከፍቶኝ ወይ ይሄን አልቻልኩም፣ ይሄ ነገር ነው ብለሽ እመቤታችን አይደለም እኛ አሁን የምናገረው ቀርቶ እመቤታችን ማንም ሳንነግራት በመንፈስ ቅዱስ ሁሉም መታረቃት። እሷ መሀላችን አለች፣ እምቢ አይባልም። እሷ አለች። የከፋሽ ነገር አይ ይሄ ነበር በቃ ይሄ ስላስከፋኝ ይሄ ነው፣ ወይም ደግሞ በዚህ የተነሳ በዚህ ነው በቃ እህቶቼ ይቅር በሉ ጥፋት ካለ፣ አይ እናንተም ጋር አይ እኔ አጥፍቶብኝም ከሆነ ይሄ ጥፋት አለ እነሱ ጋር ይሄን ያህል እንጂ ልትለያዩ አይገባም። በዚህ ዘመን በዚህ ባለቀ ሰዓት ይሄ የቀና አጋንንት ነው እንደዚህ የሚያደርጉ በመሀላችሁ ሆኖ። እኛ አሁን ብዙ እየተቻቻልን ነው። እኔ ብቻ ብናገር ዋጋ የለም፣ ሁላችንም ጊዜ የለም ሰዓትም ስለሌለ አንቺ የከፋሽን አሁን እዚህ አስረጂ፣ የከፋሽ ነገር ካለ እዚህ ጋር አስረጂ። መሀላችን ግን ልትለይ አንፈልግም ሲሉ እንግዲህ ደግሞ የውሸት ደግሞ ይዛችሁ ይችን መቋደስ በፍጹም አይሆንም። እውነቷን እውነቷን እግዚአብሔር እንግዲህ ይፈራው ሰው አይፈራም። እኔ የሚሰማኝ ነገር ካለ እዚህ ጋር እናገራለሁ። የጠላኝ ይጥላኝ፣ ሰው ነው የጠላኝ፣ የእግዚአብሔር ስለሚከብድ ማለት ነው። ጸብ ሲሆን ነው አደባብሳችሁ አስታርቁ የሚባለው አይደለም። ያ ማለት ዋሽታችሁ የሚለው እኔ ጉለት አለ እንግዲህ አማርኛ ሁለተኛ ጊዜ ነው ልሳሳት እችላለሁ። ስለዚህ እህቶቼ በፍጹም ቢያጠፉ እርግጠኛው የሚያጠፋም ካለ ይሄ ነው። ለምን እሷ ውሸት አትፈልግም፣ አይሰምርም ጸሎታችን ግን እውነቷን እውነቷን ግን ደግሞ አትያዝ። ምክንያቱም አብራችሁ በልታችሁ ጠጥታችኋል። የቀና አጋንንት ብቻ ነው ይሄን የሚያደርገው። እኛም ያው የጊዮርጊስን አይታችኋል። ቀንቶ ተበታትነን በራሱ ሰዓት አሁን በፍቅር ፈቅደን ነው አንተ ፈቅደን ነው እንደውም አንደኛ የወጣችሁ ይኸው እንዴት እናገር አምጥታታል ጊዮርጊስ ሰማዕት። ይሄ ስለሆነ ያለው ነገር ሳይቀልል ያለብሽ ችግር ካለ አንቺ እናንተ ደግሞ አይ እኛ ይሄ ጎሎብን ነው በዚህ የተነሳ ነው የተናገርነው የምትሉ ከሆነ እሷ ያው እሷ ናት የምታያችሁ።
በቃ
እኔ አውቃለሁ። አሁን መልካችሁን አይቼ እንዲህ ብትይ ኧረ ይህች ልጅ ክፉ ናት ልልሽ እችላለሁ። ፈገግ ብትይ ጥሩ ናት ልልሽ
ሰውን በአፍሽ ልትሸነግዪ ትችያለሽ። ከእግዚአብሔር ግን ይሸነግል።
እግዚአብሔር ግን ስለዚህ አንቺ ያልሽው ነገር ካለ አንቺ ያልሽው እናንተ ያላችሁ ካለ ታደሉን ደግሞ አይ ቅር ያለኝ ነገር ይሄ ነው በቃ ይሄ ስለሆነ ጨርሶ አሁን እኔ አይደለሁም የምናገር ብናገር መድኃኒዓለም እመቤታችን ናት።
የውሸት ይቅርታ የለም።
አንቺ ተበደልኩ የምትይውን ነገር ተናገሪ እንጂ ተበደልኩ የምትይውን ነገር ማለት ነው።
እኔ በዛ በወቅቱ ይኸውልሽ ቀበሮ ነበረብኝ ሄድኩኝ እና አጋጣሚ እንጀራ አዝዤ ነበረ። እንጀራ ያዘዝኳት ሴትዮ ሸጣ ጠበቀች። በዛም ተናድጃለሁ። ከዛ በኋላ ደግሞ ያለውን ነገር ያው እህቶቼ ናቸው ይሸፍናሉ በሚል ነው። እንደውም ድርብ ናት ገብታ የሸፈነችው ማለት ይችላሉ። እሷ እንደውም ተቆጣች። ጥላው ማነው ጥላይ ተቆጣች። እንዴት ጥለሽ ትሄጃለሽ አለች። ምን አለ ብትሸፋፈኑ ልቀጣ ነው አልኳት። ከዛ ብዙ ጊዜ እንደዚህ ታረጊያለሽ ምናምን አለች። ታረፍጃለሽ ያለሽ አለች። በእርግጥ በሰዓቱ ላልገኝ ይችላሉ። አንዳንዴ ሌላ ፊት ላይ በዛ የተነሳ ነው እና እኔ ቅር ያለኝ ይሄ ነው በቃ ሌላ እና
አይ አይደለም፣ እዚህ ጋር ከኛ የበለጠ እኔ ከኔ የበለጠ እናንተ በደጁ ብዙ ጊዜ ትመላለሳላችሁ፣ ቃሉን ታውቁታላችሁ፣ ምስጢራቱን ታውቁታላችሁ፣ ምን ምን እንደሆነ ታውቃላችሁ፣ ሁሉም ነገር መቼም እሱ ልጁ ወንድሜም ሲናገር ስለ ጽዋ ምን ያህል ክብር ምን ያህል ፍቅር እንደሆነ ተናግሯል። ችግሮች ይከሰታሉ። ችግሮች ሲከሰትብሽ በችግር ምክንያት ነው ታሳውቂያለሽ። ነገር ግን መጀመሪያ እሷ ከኔ እንትን ያለችው እኔም ብላ ነው ማለት እሷ በተለይ እኔ ትጫነኝ ያለችው እሷ ምጫን አይደለሁም። በተፈጥሮዬ ዝም ብሎ ማሳለፍ አልችልም። ማሚት ጋር ጽዋ ደረሰ። አሁን ማሚት ጋር ገኝም ፕሮግራም ነበረባት፣ እሷም አልመጣችም፣ ሙሌም አልመጣችም። እኔ ነኝ የሄድኩት። አንቺ እዚህ ጋር አንድ ሰው እኮ ያለውን ጸበል ጸዲቅ አብረሽ እንድትዘክሪ ጸሎት እንድታደርጊ። አሁን እኛ ለምሳሌ ዛሬ 5:30 ነው ከቤታችን።